بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، ما بعد، السلام عليكم ورحمة الله وبركاته። አጠገቤ ያላችሁ ወንድሞቼ እንዴት ናችሁ? እንደገና ደግሞ በፌስቡክ እንዲሁም ኢንሻአላህ በዋትሳፕ በዩቲዩብ የምትከታተሉ ወንድሞቼ አላህ ስብሓነሁ ወተዓላ ለኸይር በኸይር እንሰበሰብ ያድርገን። አላህ ስብሓነሁ ወተዓላ ብርታቱን ይስጠን። አላህ ስብሓነሁ ወተዓላ ደጉን ሁሉ ይቅናን። አላህ ስብሓነሁ ወተዓላ ከክፉ ያርቀን። እናም ኢንሻአላህ በዚህ ፕሮግራማችን ዛሬ ለየት ያለ ደርስ ነው። ለየት ያለ ደርስ ነው። ልብ ብለን ተከታትለን እንደገና ደግሞ ለወንድም ለእህቶቻችን share አድርገን አሁን ደርሷቸው አሁን ቢከታተሉን በጣም ደስ ይለናል። በጣም ደስ ይለኛል። ምክንያቱም ይሄ ደርስ ሰላታችንን የተመለከተ ሆኖም ሳለ ነገር ግን እነዚህን ሶስት ነገሮች የምንለይበት ነው። አርካኖች፣ ዋጅባቶችና ሱነኖች የሰላትን እነዚህን ለይተን የምንነጋገርበት ነው። ሁላችንም እንሰግዳለን። አዎ እንሰግዳለን። ነገር ግን እነዚህን ነገሮች ለይተናቸዋል ወይ? ለይተን አውቀናቸዋል ወይ? ዋጅቡን አውቀናል ወይ? ሩክኑን አውቀናል ወይ? ደግሞ በኋላ ላይ ደግሞ ስለ ሰላት ውስጥ ስህተቶች ስንነጋገር እነዚህን ነገሮች ልብ ብለን ካወቅናቸው ማስተካከያው ላይ ሱጁድ ሳሁ ላይ ስንደርስ ደግሞ ምንም ድንግርግር አይለንም። ምናልባት በአንድ ደርስ ለመጨረስ ገር ይሆንልናል። ባለፈው አመት እንደምታስታውሱት ከሶስት ደርስ በላይ ነው ያደረግነው በዚህ በሱጁድ ሳሁ። ምክንያቱም ሩክኖችን ለይተን ማናቅ ከሆነ፣ ዋጅባቶችን ለይተን ማናቅ ከሆነ የግዴታ እንድንደጋግም እንድንደጋግም ግልጽ እንዲሆን እናደርጋለን። በውስጥ መስመር ወንድሞች እየገቡ ያደርስ ይደገምልን፣ ያደርስ እንደዚህ ይሁን፣ እኔ እኮ እዚህ ጋር አልገባኝም ምናምን የሚባለው ነገር ስለበዛ በዛ አይነት ሁኔታ በዛ ደርስ ላይ ረጅም ጊዜ እንድንወስድ ሰበብ ሆኖብናል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ይወፍቀን። Share እያደረጋችሁ ለወንድሞቻችሁ ይስሙ፣ ይሄንን ኸይር ከእናንተ ጋር ይካፈሉ። እናም አላህ ይባርካችሁ እላለሁ። ወቢላሂ ተውፊቅ። ኢንሻአላህ ደርሳችንን በቀጥታ በመጀመር ይሄንን ደርስ ልብ ብላችሁ ተከታተሉን። ምክንያቱም ትንሽ ፈጠንም ለማለት እንፈልጋለን። እነዚህን ሶስት ነገሮች ዛሬውኑ ብንጨርስ በጣም ነው ደስ የሚለኝ። ምክንያቱም ከዚህ በኋላ ያለው ደርስ የሰላት አሰጋገድ ስርዓትን በቀጥታ ለመግባት እንዲረዳም በሚቀጥለው ማለትም በነገው ዕለት ማለት ነው። እሺ ምን ይላል? የሰላት ማዕዘናት የሚከተሉት ናቸው። ሲጀመር የሰላት ማዕዘናት ስንት ናቸው? 12 አይሆኑም?
መጽሐፉ 12 ይላል። 14።
በጣም ጥሩ፣ በጣም ጥሩ ጎበዝ። መጽሐፉ ላይ 12 ነው የሚለው፣ ነገር ግን እነሱ 14 ናቸው። ዝርዝሩን አብረን እንመለከታለን። እሺ መዘርዘር በጣም ዝርዝር የማያስፈልገው ቦታ ላይ ፈጠን ፈጠን እላለሁ እና ቶሎ ልብ ብላችሁ እየተከታተላችሁኝ ማለት ነው። እሺ ባረከላሁ ፊኩም። ያው መልሳችሁንም እየመለሳችሁ ማሻአላህ። ዚነት ሙሐመድ፣ ሀያት ነስሮ፣ ማሻአላህ። ሶስት ሰው ጨምሬ አቆማለሁ። ማሻአላህ ማሻአላህ ማሻአላህ። ሶፊ ሰይድ ሁለት ሰው ይቀረኛል። እንግዲህ ስሜን አትጠራም ሁሌ የምትሉ ቶሎ ቶሎ ጻፉ ስማችሁ እንዲጠራ። እሺ ኩዊን ጁጁ ማሻአላህ። ፋይዛ ኢማም በጣም ጎበዞች። ፋይዝ ኢማም ይቅርታ፣ ፋይዝ ይቅርታ አድርግልኝ ወንድሜ። እሺ 14 ናቸው። የመጀመሪያ እንግዲህ በኪታባቸው መሰረት 12፣ ነገር ግን እነሱ 14 ናቸው። እንዘረዝራለን ብያለሁ። እንመልከት። የመጀመሪያው ማዕዘን በፈርድ ሰላት ውስጥ መቆም። አላህ ሱብሓነሁ ወተዓላ ወቁሙ ሊላሂ ቃኒቲን ይላል። ለአላህ ታዛዦች ሆናችሁ ቆሙ ይላል አልበቀራ ውስጥ መርፉዕ በሆነ የኢምራን እብን ሁሰይን ረዲየላሁ አንሁማ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ቆመህ ስገድ፣ ካልቻልክ ተቀምጠህ ስገድ፣ ካልቻልክ በጎን ተኝተህ ስገድ ብለዋል። ቡኻሪ በዘገቡት ሐዲስ መሰረት ማለት ነው። በበሽታ ምክንያት መቆም ካልቻለ ባለበት ሁኔታ ተቀምጦም ይሁን ተኝቶ ይሰግዳል። ልክ እንደ በሽተኛ ሰው፣ ፍርሃት ያለው ሰው፣ ራቁት የሆነ ሰው፣ መድኃኒት ለመውሰድ ሲባል እንዳይቆም የሚፈለግበትና መቀመጥ ወይም መተኛት የሚያስፈልገው ሰው፣ እንደዚያውም ከበላዩ ላይ ያለ ጣሪያ አጭር በመሆኑ ምክንያት መቆም የማይችልና ካለበት ቦታ መውጣት የማይችል ሰው ባለበት ሁኔታ ሆኖ መስገድ ይችላል ማለት ነው። ማንኛውም ሰው እንደ አቅሙ ነው የሚሰግደው። መቆም የሚችል ሰው በፈርድ ሰላት ውስጥ ማለትም በአምስቱ ፈርድ ሰላቶች ውስጥ የግዴታ ቆሞ መስገድ አለበት። የማይችል ሲሆን ነው ወደማይችለው የሚያልፈው። አሁን ለምሳሌ ዛሬ ፈጅር ላይ ያየሁትን ጉድ ልንገራችሁ።
በዚህ ዘመን ከዚህ በፊትም ደግሜ ደጋግሜ ተናግሬያለሁ። ልጁ ልጅ ነው፣ ገና ወጣት ነው። ምናልባት 16 17 ዓመት ቢሆነው ነው እጁን የተጎዳው እና እጁ በጀሶ ታስሯል፣ በማንጠልጠያም አስሮታል። ኩርሲ ላይ ሲሰግድ አይቼዋለሁ። ኩርሲ ላይ አሁን እሱ የታመመው ምኑን እጁን ነው። እና ሄጄ ላነጋግረው ስል ያው ቶሎ ወጣብኝ። ለማንኛውም ሱጁድ ወርዶ እጁን አንጠልጥሎ፣ አንድ እጁን አንጠልጥሎ፣ አሁን ለምሳሌ እኔ ባለፈው ሳምንት ወይ 2 ሳምንት ሆኖታል፣ ይሄ እጄ ተጎድቶ ነበረ። ነገር ግን ሱጁድ እያረከሩ መሰለኝ ይሄኛው ልጅ እጅ ላይ አልደገፍም። ነገር ግን የምደገፈው ይሄንን እጅ ግን መሬት አስነካዋለሁ። እንደዛ ማስነካት እንኳን ባይችል ይሄ የተንጠለጠለውን አንጠልጥሎ በአንድ እጁ ወርዶ በግንባሩና በእግሮቹና በጉልበቶቹ የግዴታ መሬት መንካት አለበት። እጅ ስለታመመ ሱጁድ አይከለክልም፣ ሩኩ አይከለክልም። ሩኩዑን እራሱ ቁጭ ብሎ ነው ሩኩ የሚያደርገው ያ ልጅ ሩኩ። ይሄ ያለማወቅ የተነሳ ነው። እርግጠኛ ነኝ አላወቅም፣ ሁክሙን አላወቅም። መቆም የሚችል ቆሞ ይስገድ። የምትችለውን ያህል ቆመ ትሰግዳለህ። ስለዚህ እጄ ስለታመመ ሱጁድ አይከለክለኝም፣ እግሬ ስለታመመ ሱጁድ የማይከለክለኝ ሊሆን ይችላል። ስለዚህ እንደ አቅሙ የሚችለውን ያህል ይጥርና የማይችለውን አላህ Subhanahu Wa Ta'ala አይጠይቀውም ማለት ነው። ስለዚህ ነገር ግን ሱና ሰላት ቢሆን ቁጭ ብለህ ብትሰግድ ትክክል ነው ሰላት በሳያም ምንም ሳትሆን። ነገር ግን የምታገኘው አጅር ምንድነው ብለናል? ግማሹን ነው የምታገኘው አጅር። የቆመውን ሰው አጅር አታገኝም። ይሄ እንግዲህ በዚህ ሲታይ ምን ይላል ማስገንዘቢያ? መቆም የማይችልን ኢማም ተከትሎ የሰገደ ሰው ላለመቆም ዑዙር ምክንያት አለው። ከሁለቱ የዑለማዎች አተያዮች ውስጥ ይበልጥ ትክክለኛ በሆነው አተያይ ኢማሙ ቁጭ ብሎ ሰላቱን ከጀመረ፣ ልብ በሉ፣ አሁን ልብ በሉ ይህችን ቦታ ቁጭ ብሎ ከጀመረ ነው። ኢማሙ ቁጭ ብሎ ሰላቱን ከጀመረ በኋላው ያሉት እሱን ለመከተል ሲሉ ተቀምጠው መስገድ ዋጅብ ይሆንባቸዋል። ኢማሙ ቁጭ ብሎ ከጀመረ ነብዩ ሰለላሁ ዐለይሂ ወሰለም በታመሙ ጊዜ ተቀምጠው ሰግደው ከኋላቸው የነበሩትም እንዲቀመጡ አዘዋቸዋልና ሙተፈቁን አለይህ። እሺ ኢማሙ ሰላቱን ቆሞ ከጀመረ፣ አሁን ቅድም ቁጭ ብሎ ነው የጀመረው። ነገር ግን ኢማሙ ቆሞ ሰላቱን ከጀመረ በኋላ መቆም አቅቶት ከተቀመጠ ከኋላው ያሉት ቆሞ መስገድ ግዴታ አለባቸው። ተቃራኒ ይሆናል። አሁን አያችሁ፣ ግዴታ ዋጅብ ይሆንባቸዋል። አኢሻ ረዲየላሁ ዐንሃ ባስተላለፈችው ሐዲስ አቡበክር ረዲየላሁ ዐንሁ ቆመው ሰሃቦችን ሰላት ካስጀመሯቸው በኋላ ነብዩ ሰለላሁ ዐለይሂ ወሰለም ተቀምጠውና ሰሃቦች ቆመው አሰግደዋቸዋል። ሙተፈቁን ዐለይህ። የሱና ሰላት ቆሞም ተቀምጦ መስገድ ይቻላል። ቆሞ መስገድ ዋጅብ አይደለም በሱና ሰላት ውስጥ ማለት ነው። ነገር ግን ተቀምጦ የሚሰግደው ሰላቱ ቆሞ ከሚሰግደው ሰላቱ ምንዳው ግማሽ ነው ይላል ቅድም እንዳልነው። ስለዚህ አንድ ኢማም አሁን እችን ቦታ ብቻ ተልኺስ እናደርግና እናልፋታል። ኢማሙ ቆሞ ሰላት ጀመረ። አላሁ አክበር ብሎ ሰላቱን ጀመረ። ከዛ በኋላ አመመውና ምን ሆነ? ተቀመጠ። በዚህን ጊዜ ማእሙሙ አይቀመጥም፣ ሰላቱን ቆሞ ይጨርሰዋል። ነገር ግን ኢማሙ ሰላቱን ሲጀመር ምን አድርጎ ጀመረ? ተቀምጦ ጀመረ። በዚህን ጊዜ ማእሙሙ ምን ይሆናል?
ቀመጠ
ተቀምጦ ይቀጥላል። ከዚህ ጋር የተመሳሰሉ ብዙ ነገሮች አሉ። ኢንሻአላህ እዚህኛውን ደርስ ዛሬ መጨረስ ስለምንፈልግ ለብቻ የሆነ ኢንሻአላህ ደርስ እናደርጋለን በቅርብ ቀን። አላህ ይርዳን፣ አላህ ይርዳን። ይሄ የመጀመሪያው ዋጅብ ነው፣ ሩኩን ነው። ምንድነው?
መቆም።
ቆሞ መስገድ። መቆም የሚችል ሰው መቆም፣ አልቅያሙ ማዕል ቁድራ ይባላል። ሁለተኛው ማዕዘን የሰላት ማዕዘኖች ውስጥ ሁለተኛው ማዕዘን ተክቢረቱል ኢሕራም። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ከዚያም ወደ ቂብላ ዙርና ተክቢራ አላሁ አክበር ብለዋል። ሙተፈቁን ዐለይህ። ነብዩ ሰለላሁ ዐለይሂ ወሰለም ያለ ተክቢራ ሰላት መጀመራቸው አልተዘገበም። ነብዩ ሰለላሁ ዐለይሂ ወሰለም ያለ ተክቢራ ሰላት መጀመራቸው አልተዘገበም። ቃሉም አላሁ አክበር ማለት ሲሆን ሌላ አባባል ሊተካው አይችልም። ከነብዩ ሰለላሁ ዐለይሂ ወሰለም የተገኘው ይህ ነውና ተክቢረቱል ኢሕራም የምንለው ሰላታችንን ስንጀምር መጀመሪያ ሰላታችንን የምንጀምርበት አላሁ አክበር በዚህ አይነት መልክ ኢንሻአላህ ስለ ሱናዎች ስንነጋገር እጃችን የቱ ጋር መሆን አለበት፣ ጣቶቻችን መገጣጠም መፈታታት አለባቸው የሚለውን ኢንሻአላህ ስለ ሱና ስለ ሰላት ሱናዎች ስንነጋገር እንመጣበታለን ማለት ነው። ሶስተኛው ማዕዘን ከሰላት አርካኖች ሶስተኛው ፋቲሃን መቅራት። ዑባዳ ብኑ ሳሚት ረዲየላሁ ዐንሁ ባስተላለፈው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ፋቲሐተል ኪታብን ያልቀራ ሰው ሰላት የለውም ብለዋል። متفق عليه። لا صلاة لمن لم يقرأ بفاتحة الكتاب ብለዋል ነቢያችን صلوات ربي وسلامه عليه። ፋቲሓን ገጽ 93 ላይ ደርሰናል። ፋቲሓን መቅራት በፈርድም ሆነ በሱና ሰላት ለኢማምም ሆነ ለማእሙም ወይም ለሙንፈሪድ ብቻውን ለሚሰግድ ሰው ማለት ነው ሩኩን ማዕዘን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰላቱን አስተካክሎ ያልሰገደውን ሰውዬ እንዴት መስገድ እንዳለበት ሲያስተምሩት በሁሉም ረክዓ ውስጥ ፋቲሃን እንዲቀራ አዘውታልና ኢማሙ ድምፁን አውጥቶ በሚቀራበት ጊዜ ሲቀር በዚህ ጊዜ ኢማሙን ከማእሙሙ ይብቃቃል። ይሄም ኺላፍ አለው። አሁን እዚህ ጋር ፋቲሃን መቅራት በሁሉም ሰላት ውስጥ ግዴታ ነው። ሱና ይሁን ዋጅብ ሰላት ይሁን ፈርድ ሰላት ይሁን በአምስቱ ሰላቶች ይሁኑ በሌሎች ሰላቶች ውስጥ ፋቲሃን ከተክቢረት ኢልኢሕራም በኋላ ሩክኑ ፋቲሃን መቅራት ነው። ነገር ግን አሁን ለምሳሌ ቅድም ኢሻን ስንሰግድ ኡስታዝ ሲያሰግድ ሱረቱል ፋቲሃን እሱ ሲቀራ እኛ ምን አድርገን ዝም ብለን እናዳምጣለን። ከዛ በኋላ እሱ ሲያበቃ እንቀራለን ወይንስ አንቀራም ፋቲሃን የሚለው ላይ ኺላፍ አለው። ከዚህ በፊት ረጅም የሆነ ደርስ አድርገንበታል። አስፈላጊ ከሆነ መልሰን ደግመን እሱኑ እንለቅላችኋለን። ስለዚህ ዝርዝር ውስጥ አሁን መግባት አልፈልግም ማለት ነው። ነገር ግን እዚህ ጋር ኪታባችን ያስቀመጠው ምን መሆኑን ነው፣ ባይቀራው ችግር የለውም የሚለውን ነው ራጅህ ያደረገው። ነገር ግን ይሄ ነገር ክርክር አለው በዑለማዎች መካከል። እብኑ ባዝ ረሕመቱላሂ ዐለይህ፣ እብኑ ዑሰይሚን ረሕመቱላሂ፣ ሁለቱ ራሳቸው በመካከላቸው ኺላፍ አለው ንግግራቸው። እንደገና አኢማዎች አራቱ አኢማዎችና ሌሎች ፉቃዎች እንደ እብን ተይሚያና ረሕመቱላሂ ዐለይህ የመሳሰሉት ብዙ የተናገሩት ነገር አለ። አላህ ካለ ያን ደርስ መልሰን እንለቅላችኋለን። ስለዚህ ነገር ሰፊ የሆነ እውቀት እንዲኖረን ኢንሻአላህ አላህ ይርዳን። አራተኛው ማዕዘን በሁሉም ረክዓ ውስጥ ሩኩዕ ማድረግ። በሁሉም ረክዓ ውስጥ ሩኩዕ ማድረግ። ሩኩዕ ማለት ምን ማለት ነው?
ሁለት እጅን
በጣም ጥሩ። ጎንበስ ብለን ሁለት እጅ መዳፎቻችንን በጉልበታችን ላይ ማኖር ነው። ሩኩዕ ማለት ይሄ ነው። አሁን ብዙ እህቶችና ብዙ ወንድሞች ሩኩን የሚለውና ሩኩዕ የሚለው በንግግር ችግር ምክንያት እየተምታታባቸው ነው። ሩኩዕ በዐይን መጨረሻው የሐርፉል ዐይን ሩኩዕ ከሆነ ጎንበስ ብሎ ጉልበትን መያዝ ማለት ነው ሩኩዕ። ሩኩን ማለት ሩኩን በኑን መጨረሻው ኤን ወይ ደግሞ ኑን፣ ሩኩን ማለት መሰረት ማለት ነው። ልክ አሁን እየተናገርናቸው ያሉት ሩክኖች ሩኩን ወይ ደግሞ ማዕዘን ይባላል። ሩኩን በኑን ያለው ሩኩን ወይ ደግሞ ማዕዘን ይባላል ወይ መሰረት ይባላል። ሩኩዕ ደግሞ የሚተካው ቃል የለውም በቀጥታ፣ ምናልባት ማጎብደድ ሊሆን ይችላል። ነገር ግን ሩኩዕ በዐይን መጨረሻው ዐይን ከሆነ ጎንበስ ብሎ ጉልበትን መያዝ ይሄ ሩኩዕ ይባላል። አነስተኛውና ትክክለኛው የትኛው ነው የሚለውን ሱናው ስንነጋገር ኢንሻአላህ በሰፊው እናየዋለን ቢኢዝኒላህ ዐዘ ወጀል። እሺ አሁን ስለ ሩኩዕ ነው የምንነጋገረው፣ ጎንበስ ብለን ጉልበታችንን ስለመያዝ በሁሉም ረክዓ ውስጥ ሩኩዕ። አዎ ሌላው ረክዓ ነው። በጣም ይቅርታ። አሁን ሌላው ችግር ሩኩን አለ፣ ሩኩዕ አለ፣ ረክዓ አለ። አሁን ሩኩን እና ሩኩዕ ልዩነቱን ተናግሬያለሁ። ረክዓ ደግሞ ረክዓ አ በዐይን ሆኖ በአሊፍ ምን የሚሆን የሚሳብ ወይ ደግሞ በታ መርቡጣ ከሆነ በታ መርቡጣ ይቅርታ፣ በታ መርቡጣ ነው። ረክዓ ከሆነ ምንድነው የሚሆን ማለት ነው? አንዱ ሙሉ የአንድ ጊዜ የምንሰግደው ከፋቲሃ ጀምረን ሩኩዕ ወርደን ሁለቱን ስጁድ ጨርሰን ስንነሳ አንድ ረክዓ እንለዋለን። ሱቢ ሰላት ስንት ረክዓ አለው? ሁለት ረክዓ አለው። ሁለት ረክዓ አለው። ሩኩዕ ማለት ጎንበስ ብሎ ጉልበትን መያዝ ነው። ረክዓ ማለት ደግሞ ከተክቢረቱል ኢሕራም ጀምሮ እስከ ሁለተኛው ሱጁድ ድረስ ያለው ድርጊት ይሄ ሙሉ ድርጊት ረክዓ ይባላል። ሱቢ ሰላት ሁለት ረክዓ አለው የምንለው ማለት ነው። ኢንሻአላህ ግልጽ ነው። ግልጽ ያልሆነላችሁ ኢንሻአላህ ከአድሚናቶች በውስጥ መስመር እየገባችሁ ጠይቋቸው፣ እነሱ መልሱን ይሰጧችኋል። እዚህ ጋር ያሉ ወንድሞቼ ገብቷቸዋል። እሺ ምን ይላል አላህ Subhanahu Wa Ta'ala? ያ አዩሃ الذين آمنوا اركعوا مع اركعوا واسجدوا፣ እናንተ ያመናችሁ ሰዎች ሆይ ሩኩዕ አድርጉ፣ በስግደታችሁም አጎንብሱ፣ ሱጁድንም አድርጉ ይላል ሱረቱል ሐጅ ውስጥ።
አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስም ሩኩዕ በነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ጸንቷል። ሙተፈቁን ዐለይህ። ሩኩዕ ማለት የቋንቋ ትርጓሜው ማጎንበስ ማለት ነው። ቆሞ ለሚሰግድ ሰው አብቃቂ የሚሆነው ሩኩዕ አሩኩዕ አልሙጅዚአ ሁለቱ መዳፎቹ ጉልበት ላይ እስከሚያርፉ ድረስ ማጎንበስ ነው። ሁለት እጅ መዳፎቹ የእጅ መዳፎች ጉልበት ላይ እስከሚያርፉ ድረስ ጎንበስ ማለት ነው። ይሄ ተብቃቂ ነው። እንደዛ ያደረገው ሰላት እንደዛ ሰው ያደረገ ሰው ወገቡ ባይስተካከልም ወገቡ ቀጥ ከራሱ ጋር ቀጥ ብሎ ባይሆንም ሰላቱ ትክክል ነው። እንደዚህ ሊሆን ይችላል። ነገር ግን ማውረዱ አይሆንም። ቀና ሊል ይችላል እንደ ሰውየው አቅም፣ እንደ ሰውየው ወገብ ጥንካሬ እና ለማንኛውም ጎንበስ ብሎ ቢያንስ ቢያንስ ጉልበቶቹን መንካት አለበት ማለት ነው። እሺ፣ ይህ ትክክለኛ ወይ ደግሞ normal ተፈጥሮ ያለው ከሆነ ነው። ሁለት እጆቹ ያልረዘሙ ወይም ያላጠሩ ከሆነ ማለት ነው። ተፈጥሮው normal ካልሆነ፣ የሰውየው ተፈጥሮ normal እጆቹ አጭር ቢሆኑ ማለት ነው፣ የዚሁን ግምት ይወስዳል ይላል። ከፊል ዑለማዎች እንደሚሉት ወደ መቆም ቅያም ሳይሆን ወደ ሩኩዕ ይበልጥ መቅረብ አለበት ማለት ነው። ልክ ሰግዶ ቁጭ ብሎ እንደሚሰግድ ሰው። እሺ፣ ተቀምጦ ለሚሰግድ ሰው አብቃቂ ሩኩዕ የሚባለው ፊቱ ከጉልበቶቹ ቀጥሎ ያለው መሬት አቅጣጫ ሲሆን ነው። ይሄ እንግዲህ አራተኛው ማዕዘን ነው። አምስተኛው ማዕዘን ግማሹን ከሄድኩ በኋላ ጥያቄዎችን እንጠይቃለን። አምስተኛው ማዕዘን ከሩኩዕ ላይ ቀና ብሎ መጀመሪያ በነበረበት ሁኔታ ቀጥ ብሎ መቆም። ከሩኩዕ ላይ ቀና ብሎ መጀመሪያ በነበረበት ሁኔታ ቀጥ ብሎ መቆም አልኢዕቲዳል ሚን ሩኩዕ ይላል። ይሄ ስንተኛው ነው? አምስተኛው ነው። እሺ፣ አቡ መስዑድ አልበድሪ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሰውየው በሩኩዕ እና በሱጁድ ውስጥ ከዚያ ቀና ሲል ወገቡን ቀጥ ያላደረገ ሰላት አታብቃቃውም ብለዋል። አምስቶቹ እንደዘገቡትና ትርሚዚ ሰሒህ ነው እንዳለው አቡ ሁረይራ ረዲየላሁ ዐንሁ ባወሩት ሐዲስም ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ከዚያም ቀና በል ቀጥ ብለህ እስከምትቆም ድረስ ብለዋል። ሙተፈቁን ዐለይህ። አሁን እኛ አጠቃላዩ ከኪታቡ ውጭ ስንት ነው ብለናል? 14 ብለናል። በኪታቡ ግን 12 ነው ብለናል። አሁን እኛ ስንተኛ ላይ ነው ያለነው?
ስድስተኛ።
አምስተኛ ላይ ነው ያለነው። እሺ፣ ይሄን አምስተኛ 14 ሩኩን አለው የሚሉ ዑለማዎች ሰላት ይሄንን አምስተኛውን ሌላ እዚሁ ከዚህ ውስጥ ያወጡለታል። አሁን የመጨረሻዋን አረፍተ ነገር ላይ ኑልኝ። ምን ይላል የአቡ ሁረይራ ሐዲስ? አቡ ሁረይራ ረዲየላሁ ዐንሁ ባወሩት ሐዲስ ውስጥም ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከዚያም ቀና ምን አሉት? ከዚያም ቀና በል። ይሄንን ራሱን የቻለ ምን ያደርጉታል? ሩኩን ያደርጉታል። ከሩኩዕ ምን ማድረግ? ከሩኩዕ ቀና ማለቱን አንድ በል። ቀጥሎ ደግሞ ቀጥ ብለህ እስክትቆም ድረስ ቀና ማለትና ቀጥ ብሎ መቆምን ሁለት አደረጉት ማለት ነው። ከሩኩዕ ቀና ማለት ራሱን የቻለ ሩኩን ነው። የማትጽፉ ሰዎች ጥያቄ ሲመጣ እንዳይምታታባችሁ ጻፉ። ከሩኩዕ ቀና ማለት ራሱን የቻለ ሩኩን ነው። ቀጥ ብሎ መቆምም ራሱን የቻለ ሩኩን ነው። ከደርሳችን ውጪ ከሆነ ይሄ አምስተኛውና ስንተኛው ይሆናል? ስድስተኛው ይሆናል። ማስታወሻ እየያዛችሁ ሂዱ። እንግዲህ ጭማሪው እዚህ ጋር ቀና ማለቱን ነው። ምክንያቱም በእኛ በዚህ በኪታቡ ምንድን ነው ያለው? አልኢዕቲዳሉ ሚን ሩኩዕ፣ ከሩኩዕ ቀና ብሎ መቆም ነው ያለው። Okay፣ ቀና ብሎ ምን ማለት መቆም፣ ቀና ብሎ መቆም። አያችሁ፣ ሁለቱም እዚህ ውስጥ አለ ትርጉሙ። ግን እሱ ምንድን ነው ያደረገው? አንድ ነው ያደረገው። ነገር ግን ሁለት ናቸው በውስጥ የያዙት ማለት ነው ከኪታባችን ውጪ። በኪታቡ መሰረት ስድስተኛው ማዕዘን ሱጁድ፣ ይኸውም በሁሉም ረክዓ ውስጥ ሁለት ጊዜ ሰባቱን የሰውነት አካላት መሬት ላይ ማሳረፍ ነው። አላህ ስብሓነሁ ወተዓላ ወስጁዱ ሱጁድ አድርጉ ይላልና ነቢዩም ሰለላሁ ዐለይሂ ወሰለም በዚህ ማዘዛቸው ሐዲሶች ያሳያሉ። አቡ ሁረይራ ረዲየላሁ አንሁ ባወሩት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከዚያም ሱጁድ አድርግ በሱጁድ ላይ ረጋ እስከምትል ድረስ ብለዋል። Okay፣ ከዚያም ምን አሉት? ምን አሉ ነቢዩ? ከዚያም ሱጁድ አድርግ፣ ከዚያም ሱጁድ አድርግ በሱጁድ ላይ ረጋ እስከምትል ድረስ። ሱጁድ አድርጎ እዛው ሱጁድ ውስጥ ተረጋግቶ መሆን አለበት። አንዳንድ ሰው እንደሚያደርገው ልክ ዶሮ ፍሬ እንደምትለቅም ላጥ አድርጎ ቀና ይላል። ወአለይኩም ሰላም ወራህመቱላህ። ለዚህ ነው ምን ይሉታል ዑለማዎች? የንቁሩ ነቅረ ዲክ፣ ልክ አውራ ዶሮ ፍሬ እንደሚለቅም ጣጥ ላጥ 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 አውራ ዶሮ ቀስ ብሎ አንስቶ ነው የሚለው ወይስ ያቺንም እየቆጠረ ቶሎ ቶሎ ነው የሚበላው? እንደዛ አታርጉ ይላሉ ሰላታችሁ። ምክንያቱም ሩክኑን ያበላሸዋል። ከዚህ ውስጥ ያለው ሩክን አንዱ ጡማኒና ነው። ኢንሻአላህ ስለ ጡማኒና ስንመጣበት እንሆናለን። ይህንን እንጨርስና እንመጣበታለን። እሺ፣ በድርጊታቸውም ይህንኑ አሳይተዋል ነቢያችን ሰለላሁ ዐለይሂ ወሰለም። ማሊክ እብን አልሁወይሪስ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም እኔ ስሰግድ ባያችሁኝ መልኩ ስገዱ፣ ሰሉ ከማ ረአይቱሙኒ ኡሰሊ ብለዋል። ቡኻሪ በዘገቡት ሐዲስ ሰባቱ የሰውነት አካላት ማን ማን ናቸው? ግንባርና አፍንጫ ስንት? አንድ። Okay፣ ከኔ ጋር ቁጠሩ። ግንባርና አፍንጫ ሰባት የሰውነት አካላት መሬት ሱጁድ በምናደርግበት ጊዜ ሰባቱ የሰውነት አካላት መሬት መንካት አለባቸው። እነዚህ ሰባቱ የሰውነት አካላት ምን ምንድን ናቸው? አንደኛ ምን?
ግንባር፣
ግንባርና አፍንጫ አንድ ላይ አንድ ይባላሉ።
ሁለት እጅ፣
ሁለቱ የእጅ መዳፎች ስንት ሆነ?
ሁለት፣
ሁለት፣
ሶስት። ይሄ ለብቻው ነው፣ ይሄ ለብቻው ነው። ምክንያቱም አንዳንዱ ሰው አንድ እጁን አንጠልጥሎ ይሰግዳል። ኪሱ ውስጥ ምናምን ነገር ይፈትሻል። ሱጁድ እኮ ውስጥ ነው ያለው። አላጋጠማችሁ? ሰላቱ የለም። አስተግፊሩላህ አልዓዚም። ወይ ደግሞ እዛው ሱጁድ ውስጥ ሆኖ ያካል። አስተግፊሩላህ አልዓዚም። ايش هذا? ወይ ልብሱን ይነካካል፣ ወይ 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 ብዙ ነገር። ስለዚህ እያንዳንዱ ለየብቻ ነው። ስንት ላይ ደረስን?
ሶስት፣
ሶስት። ግንባርና አፍንጫ አንድ፣ ሁለት የእጅ መዳፎች ሶስት፣ ሁለት ሶስት፣ ጉልበቶች ሁለት ጉልበቶች አራት፣ አምስት፣ የሁለቱ እግሮች ጣቶች ስንት ይሆናል? ስድስት፣ ሰባት። እነዚህ ሰባት አካላት የግዴታ መሬት መንካት አለባቸው። አንዳንዱ ሱጁድ ሲያደርግ በዚህ ነው ሱጁድ የሚያደርግ፣ እንደዚህ ብሎ በአናቱ ሱጁድ ያደርጋል። ሱጁድ ማድረግ ያለብን በአናታችን ነው ወይስ በግንባራችን ነው?
በግንባር
በግንባር ነው። ሱጁድ የሚደረገው ግንባር ነው። በግንባር ካደረግክ ደግሞ በትክክል ካደረግክ አፍንጫ የት ይነካል?
መሬት።
አፍንጫ መሬት ይነካል። እነዚህን ሰባት አካላት በትክክል መሬት ልናወርዳቸው ይገባል። ለሴትም ለወንድም እኩል ነው፣ አንድ ነው። እሺ ስንት ቆጠርን?
ሰባት፣
ስድስት፣
ስድስት ወይ ደግሞ ሰባት።
ስድስት ወደ ስምንት፣
በደርሳችን በኪታቡ መሰረት ስንት?
ስድስት፣
ስድስት። በኪታቡ ውጪ ባለ 14ቶች ስንት?
ስምንት፣
ሰባት ሰባት። ምክንያቱም አራተኛውን ነው አምስተኛውን ነው አምስትና ስድስት ያልነው። አሁን ይሄንን ከጨመርንበት ሰባት ይሆናል። እሺ መጀመሪያ እዚህ ጋር እጠይቅና እናንተ ማስኮር እናንተ መኮረጅ ስለማትችሉ ከዛ ወደ እናንተ እመጣለሁ። አዘጋጁልኝ። እያንዳንዱን ሰው ጠይቃለሁ።
እሺ
ሰባቱን ሩክኖች። እሺ ሰባቱን ሩክኖች አንደኛውና ሁለተኛውን ሶስተኛውን ቶሎ ብላችሁ አንደኛው ሩኩን፣ ሁለተኛው ሩኩንና ሶስቱን ሩክኖች ቶሎ ብላችሁ መልሱልኝ። ሶስቱን ሩክኖች ቶሎ በሉ፣ ቶሎ በሉ። አምስት ትክክል ያሉ ሰዎችን ጠርቼ አልፋለሁ። ካለን ጊዜ አኳያ ምናልባት ሩክኑንም መጨረሳችንን ወላሁ አለም
እንጨርሰዋለን። እሱ ዋጅብ አንድ
ጊዜ ሄዷል። ኢንሻአላህ መዘርዘር ዝርዝሩ ማወቁ ጥሩ ነው። እሺ ቶሎ እያላችሁ ቶሎ እያላችሁ ሰባቱን ማን ነው ይቅርታ፣ ሶስቱን የመጀመሪያ ሶስቱን ሩክኖች ሩክን ያልኩት ሶስቱን ሩክኖች ቶሎ እያላችሁ እንዳትቆዩብኝ መሄዴ ነው። ወደሚቀጥለው ጥያቄ ማለት ነው። ቶሎ በሉ። እሺ በጣም ጥሩ በጣም ጥሩ በጣም ጥሩ። አምስት ሰው ብቻ ነው ያልኩት። ከአምስት ሰው ውጭ ያለው እኔ የሚያገባኝ ነገር አይደለም። እሺ ማሻአላህ ያ አኺ ጎበዝ ልጆች አሉኝ ወላሂ ማሻአላህ። እሺ ዘይነብ አብዱራሂም፣ ትክክል የመለሱትን ብቻ ነው የምጠራው። ትክክል የመለሱትን ሰሚራ ብንት እስላም ትክክል አይደለም። መርያም ትክክል አይደለም። እሺ፣ እንጻኪያ ትክክል አይደለም። ዙልፋም ትክክል አይደለም። ሶስት ጽፈሻል ግን ትክክል አይደለም። እኔ በምፈልገው መልኩ አይደለም። እሺ፣ ኢትዮ ኢትዮ አይደለም፣ ትክክል አይደለም። እስካሁን አንድ ሰው ነው ያገኘሁት፣ ሁለት ነው። ሁለት አግኝቻለሁ። አይደለም። ሀዋ ትክክል አይደለም። በጣም ጥሩ ሶፊ፣ በጣም ጥሩ ሶፊ፣ ጎበዝ ሶፊ፣ ሶስት ሆነዋል። እሺ፣ ፋጡማ ብንት እስላም ሁለት ብቻ ነው የገለጽሽው፣ ስህተት ነው። ሶስት ነው የምፈልገው ብያለሁ። ሶስት ነው ያልኩት። መጽሐፍ የሚጠቅመው ለዚህ ነው። ፋጡማ ልክ አይደለሽም። እንዴ ዛሬ ምን ነካችሁ? ዛሬ አልጻፋችሁ ማለት ነው። በተርቲብ ነው ያልኩት። ሶስቱን የመጀመሪያዎቹን ነው ያልኩት። ያ አላህ ያ አላህ። አይ እንግዲህ ጥያቄው አለፋችሁ ማለት ነው። ሶስት ሰው ነው የሚመለሰው፣ ሁለት ሰው ይቀራኝ ነበር። በጣም ጥሩ ዙልፋ መኪ፣ በጣም ጥሩ ዙልፋ መኪ። እንዳትኮርጁ። አሁን ምላሽ እንዳይበዛ፣ ምላሽ ቢበዛም ትክክል አይደለም። እሺ፣ ፋጡማ ብንት እስላም በጣም ጎበዝ፣ አስተካክለሻል። አንድ ሰው ይቀረኛል። ሙሰይባ ብንት ያሲን sirrii miti። ዩሱፍ አልደግምም ጥያቄውን። የት ነበርክ? በጣም ጎበዝ ኔማ ኔማ፣ خلاص አለቀ፣ መልሳለች። እሺ፣ ሶስቱ ምን ምንድን ናቸው?
መቆም፣ ተክቢረተል ኢሕራም፣ ፋቲሓ መቅራት።
ተሳስተዋል ወይስ ትክክል ነው?
ትክክል።
እርግጠኞች ናችሁ? በጣም ጥሩ። አሁን የቀሩትን አራቶቹን ፈልጋለሁ። የቀሩትን አራቱ ወይ ደግሞ ሶስቱን ችግር የለውም። አራትን ብትሰጡኝ ሶስትን ብትሰጡኝ ችግር የለውም። አሁን የምፈልገው በተርቲብ ነው። አሁን በተማርነው ኪታብ ዝጉ፣ ኪታብ ይዘጋ። ያፈዛችሁ ነው አይደለም? በቃ በጣም ጥሩ። ኪታብ ይዘጋ፣ ማስታወሻ ይዘጋ። እቺ ብልጠት አታዋጣም። እሺ አራቱ ቆይ እነሱ ይሰማሉ። ማሻአላህ ጆሮአቸው ሌላ ጉዳይ ነው። ቴሌፎኑ ቶሎ ነው እንትኑ የሚያሳልፈው። እሺ አራቱን ከዚህ ከሶስቱ ቀጥሎ ሶስቱን ወይ ደግሞ አራቱን የሚመልስልኝ፣ አራቱን የመለሰ ጎበዝ ነው። የተቀሩትን ከወሰድናቸው የሰላት ሩክኖች የቀሩትን አራቱን የሚገልጸው ማን ነው? ጎበዝ። በዩቱብ ትሁኑ እንደገና ደግሞ በፌስቡክ ያላችሁ አራቱን፣ አራተኛውን፣ አምስተኛውና ስድስተኛ ወይ ደግሞ ሰባተኛው የሚጨመረበት ጎበዝ። ኡሙ ኑሪ ጎደለሻ፣ አንድ ጎድሎሻል። ትክክልም አይሁን አንድ ጎድሏል። ሲደብሬ ብንት አብዱ አህመድ amma yoo dhufte ima sabbarii eegi gaafii። እሺ ዙልፋ ከአንቺ የሚበልጥ ከመጣ ተሸንፈሻል። እስካሁን አልተሸነፍሽም። ዙልፋ በጣም ጥሩ መልሰሻል። ዙልፋ መኪ፣ ፋጡማ ብንት እስላም። እኔ መቼ ይህንን ሁሉ ገለጽኩ? መቼ ይህንን ሁሉ ፋጡማ ብንት እስላም፣ እኔ ይህንን ሁሉ አላወራውም። ከራስሽ ነው የጨመርሽበት። ትክክል አይደለም። መልሱ ትክክል ነው፣ ግን ትክክል አይደለም። ይገባችኋል? እንደዚህ አይነት ቃል መልሱ ትክክል ነው፣ ግን ትክክል አይደለም። ምክንያቱም እኔ ያልጠየቁትን ነው የመለሰችው። አይደለም ፋይዛ። እሺ ማህቡባ ሩኩዕ። አላሁ አክበር። Takkas yaa fi osoo takka itti dabalte ማህቡባ። አላህ أهلا وسهلا وعليكم السلام، كيف حالك؟ كويس؟
تروح مدرسة؟
ዛህራ ሰኢድ ይቀራል።
بكرة أوكي. طيب.
እንግዲህ መልሱን ለወንድሞቼ ልሰጥ ነው። ሩኩዕ፣ ቅያም፣ ሱጁድ። لا አወል ይመር غير صحيح። ኡሙ ኑሪ itti guutatte garuu ka ሙና ማህሙድ ሙን አይደለም። እሺ ከሶስት comment በኋላ አልፋለሁ ማለት ነው። አላህ ማህቡባ ammallee si jala dabriti፣ ammallee si jala dabriti። እሺ ማን ነው አራቱን የሚመልስልኝ? አራቱን ወይ ደግሞ አራቱን የሚመልስ እድል ያገኛል የመጀመሪያ፣ ካልሆነ ባለ ሶስት እንሰጣለን። አራት አራት ወይ ሶስት?
መጀመሪያ
አራት ትሞክራለህ።
አራት። እሺ ሸምስ።
ሩኩዕ፣ ከሩኩዕ ቀና ማለት፣ ቀጥ ብሎ መቆም፣ ሱጁድ።
አላሁ አክበር። ትክክል አይደለም። ትክክል ነው
ትክክል።
ጀማል? ትክክል ነው።
አዎ ትክክል።
ትክክል ነው። ማሻአላህ እዚህ ያሉት ልጆች አሸንፈዋቸዋል ዛሬ። ስንተኛ? አራተኛ ሩኩዕ ማድረግ፣ አምስተኛ ከሩኩዕ ቀና ማለት፣ ስድስተኛ ከኪታቡ ውጪ ማለት ነው። ከሩኩዕ ቀና ካልን በኋላ ምን ማድረግ? ቀጥ ብሎ መቆም። ሰባተኛ ምን ማድረግ? ሱጁድ መውረድ። እነዚህ ሰባት ናቸው። የቀሩትን ሰባቶቹን እንመልከት። ወደ ቀሩት ሰባቶች እንለፍ። ማስታወሻ የማትይዙ ያዙ። ማስታወሻ የማትይዙ ማስታወሻ ያዙ፣ ያዋጣችኋል። እሺ በኪታቡ መሰረት እንግዲህ ስድስት ነው የወሰድነው፣ እነሱ ግን ሰባት ናቸው። ሰባተኛው ይላል እዚህ ኪታባችን ላይ ገጽ 94 መጨረሻ ላይ ሰባተኛው ማዕዘን በሁለቱ ስጁዶች መካከል መቀመጥ፣ الرفع من السجود ከሱጁድ ቀና ብሎ الجلسة بين السجدتين፣ الجلسة بين በኪታቡ መሰረት ነው። አሁንም ይሄንን ዑለማዎች ይከፋፍሉታል። ልብ በሉና ተከታተሉኝ። ባለ 14ቶች ማለት ነው። 14 ሩኩን ነው የሚሉት እዚህ ጋር ይሄንን ሁለት ቦታ ይከፍሉታል። ምን ይላል? አቡ ሁረይራ ረዲየላሁ ዐንሁ ባወሩት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከዚያም ቀና በል ራሱን የቻለ ምን ይሆናል? ልክ እንደ ከሩኩዕ ቀና እንዳለው አሁን ከሱጁድ ምን ያደርጋል? ቀና ይላል። ራሱን የቻለ ምን ይሆናል? ሩኩን ይሆናል። ማዕዘን ራሱን የቻለ ማዕዘን ነው። Okay ከዚያም ቀና በል ቀጥ ብለህ እስከምትቀመጥ ድረስ ብለዋል። አሁንም ቀጥ ብለህ እስከምትቀመጥ የሚለውን ሌላ ሩኩን አደረጉት። ስንት ሩኩን ሆነ እዚህ ውስጥ? እዚች ጋር ሁለት ሩኩን ሆነ። ግን በኪታቡ መሰረት ስንት ሩኩን ነው?
12።
No እዚህ ጋር አንድ ብቻ ነው። ሰባተኛ ይሆናል ማለት ነው። እና ምልክት አድርጉበት ስድስተኛውና ሰባተኛውና ስምንተኛው እንዲሆንላችሁ። ከዚያም ቀና በል የሚለው ራሱን የቻለ ነው። ከዚያም ቀና በል የሚለውን ክብ አድርጉበት። ከዚያም ቀና በል okay። ከዛ ደግሞ ምን ይላል? ቀጥ ብለህ እስከምትቆም ድረስ። እንደውም እኮ በ hyphen ለያይቷቸዋል ኪታቡ አይደል እንዴ? አያችሁ፣ ለምንድን ነው የከፋፈለው? የተለያዩ ስለሆኑ ነው። ግልጽ ነው አይደለ? ቀጥ ብለህ እስከምትቀመጥ ድረስ ብለዋል። ሙተፈቁን ዐለይህ። አይሻም ረዲየላሁ ዐንሃ ነቢዩ ሰለላሁ ዐለይሂ ወሰለም ከሱጁድ ቀና ሲሉ ቀጥ ብለው ከተቀመጡ በኋላ እንጂ ሱጁድ አያደርጉም፣ ተመልሰው ሱጁድ አያደርጉም ማለት ነው ብላለች። ሙስሊም በዘገቡት ሐዲስ። ያለፈው የአቡ መስዑድ አልበድሪ ረዲየላሁ ዐንሁ ሐዲስም ይህንኑ ያመላክታል ይላል። በኪታቡ መሰረት ሰባት ደርሰናል። አሁን ስምንተኛው ማዕዘን በተጠቀሱት ተግባራት ሁሉ ውስጥ መረጋጋት ጡማኒና። እነዚህን አሁን ቅድም የሰራናቸውን ሰባቱን ወይ ደግሞ ስምንት ወይ ደግሞ ዘጠኙን ሩክኖች ምን ማድረግ? በእርጋታ መስገድ በጡማኒና። Okay ምን ማለት ነው ይላል። ጡማኒና ማለት ጥቂት ቢሆንም ረጋ ማለት ነው። ዋጅብ በሆነ ዚክር ያክል ጊዜ ነውም ተብሏል። ዋጅቦችን ስንነጋገር ዋጅቡ ምን እንደሆነ እንነጋገራለን። እሺ ተብሏል። አቡ ሁረይራ ረዲየላሁ ዐንሁ ባወሩት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከዚያም ሩኩዕ አድርግ፣ ሩኩዕ ላይ እስክትረጋጋ ድረስ፣ ከዚያም ስጁድ አድርግ፣ ስጁድ ላይ እስክትረጋጋ ድረስ ብለዋል። ሙተፈቁን ዐለይህ። እናም በሱጁድ ውስጥ መረጋጋት፣ በሩኩዕ ውስጥ መረጋጋት፣ ፋቲሃን ስንቀራ መረጋጋት፣ በሁሉም ሩክኖች ውስጥ መረጋጋት ምንድን ነው?
አዝም
ራሱን የቻለ ሩኩን ነው። ራሱን የቻለ ማዕዘን ነው። ራሱን የቻለ መሰረት ነው ማለት ነው። ሩኩን መሰረት ማለት ማዕዘን ማለት ሁሉም አንድ ትርጉም ነው ያለው። እሺ፣ ዘጠነኛው እና 10ኛው ማዕዘን በኪታቡ መሰረት የመጨረሻው ተሸሁድና ለሱም ብሎ መቀመጥ። የመጨረሻው ተሸሁድ ስንት ይሆናል? ዘጠነኛው ይሆናል በኪታቡ መሰረት። ለሱ ብሎ መቀመጥ ደግሞ 10ኛው ይሆናል። Okay፣ ተሸሁድ ማለት አተሕያቱ የሚለው ማለት التحيات لله والصلوات والطيبات السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا رسول الله። ከዚህ በኋላ ያለው ኺላፍ አለው። እሱን ኢንሻአላህ በሰፊው እንነጋገራለን። እሺ፣ ምን ይላል? ተሸሁድ ማለት አተሕያቱ እስከ መጨረሻው ድረስ የሚለው እስከ መጨረሻው መቅራት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እስከ ዕለተ ሞታቸው ድረስ ይህንን አለመተዋቸው የተረጋገጠ ሲሆን እኔ ስሰግድ ባያችሁኝ መልኩ ስገዱ በማለትም አዘውበታል። ኢብኑ መስዑድ ረዲየላሁ አንሁ ተሸሁድ በእኛ ላይ ፈርድ ከመሆኑ በፊት ሌላ እንል ነበር ብሏል። አዳረ ቁጥኒ ዘግበው ሰሂህ ነው ያሉት ሲሆን ኢብኑ አብዱልበር ሻዝ ነው ወደሚለው አዘንብለዋል። ሻዝ ማለት በዚህ በሐዲስ ህግ ሙስጠላህ አልሐዲስ ሻዝ ሐዲስ አልሐዲስ አሻዝ ማለት አንድ ታማኝ የሆነ የሐዲስ ዘጋቢ የዘገበውና ሌሎች ታማኝ ዘጋቢዎች ደግሞ በዚህ ላይ የተለያዩ ወይም የተጻረሩ የሆነ ሐዲስ ነው ማለት ነው። ይህ እንግዲህ የሻዝ ትርጉም ነው። ሻዝ ማለት ሪዋያው በአንድ ሰሒህ በሚያወራ የሐዲስ ሰው የመጣ ሲሆን ሌሎች ሰሒህ ያላቸው ሐዲስ ያላቸው ራዊዎች ወይ ደግሞ ዘጋቢዎች ከዚህ በተለየ ሁኔታ የዘገቡት ሐዲስ ማለት ነው። እሺ፣ ምን ብሏል? ሻዝ ነው ወደሚለው አዘንብለዋል። ፈርድ ከመሆኑ በፊት ማለቱ ፈርድ ለመሆኑ ማስረጃ ነው ይላሉ። ስንት ሆነ? 10ኛው ላይ ጨረስን። 11ኛው ማዕዘን ማዕዘናቱን አርካኖቹን በቅደም ተከተል መፈጸም። አሁን ቅድም የጠቀስናቸውን ቅደም ተከተሎች ልክ አሁን ቅድም በጠቀስነው መልኩ በቅደም ተከተል መስራት። ለምሳሌ ቀጥ ብሎ መቆም፣ ከዛ በኋላስ ፋቲሃን መቅራት፣ ከዛ በኋላ ተክቢረቱል ኢህራም አይደል? እንዴት ነው ታዲያ?
መጀመሪያ ቀጥ ብሎ መቆም፣
መጀመሪያ ቀጥ ብሎ መቆም፣ ከዛ ተክቢረቱል ኢህራም።
ተክቢረተ
አያችሁ፣ እኔ ቅድም ሆን ብዬ ነው ያፋለስኩት፣ አፋለስኩኝ ማለት እንደዛ ባደርግ ሰላቴ ትክክል ይሆናል? አይሆንም። ስለዚህ ምንድነው ማድረገው? መጀመሪያ ቀጥ ብዬ ቆማለሁ። ከዛ በኋላ ተክቢረቱል ኢህራም አደርጋለሁ። ከዛ በኋላ ፋቲሃን እቀራለሁ። ከዛ በኋላ ጎንበስ ብዬ ሩኩ አደርጋለሁ። ከዛ በኋላ ከሩኩ ቀና እላለሁ። ከዛ በኋላ ቀጥ ብዬ ቆማለሁ። ከዛ በኋላ ወርጄ ስጁድ አደርጋለሁ። ከዛ በኋላ ቀና እላለሁ። ልክ በዚህ ቅደም ተከተል ማለት ነው። በዚህ ቅደም ተከተል መስራቱ ምንድነው? ሩኩን ነው፣ መሰረት ነው፣ ማዕዘን ነው ማለት ነው። ምን ይላል? በ96 መጀመሪያ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ቅደም ተከተሏን ጠብቀው ይሰግዱ የነበረ ሲሆን እኔ ስሰግድ ባያችሁኝ መልኩ ስገዱ በማለትም አዘዋል። ሰላቱን ሳያስተካክል የሰገደውን ሰውዬ ሲያስተምሩትም ثم ከዚያም የሚለውን ቃል እየተጠቀሙ ቅደም ተከተሉን አስተምረውታል። ቅደም ተከተል የግዴታ ነው ማለት ነው። 12ኛው ማዕዘን ሰላምታ አተስሊም። ጃብር ኢብን ሰሙራ ረዲየላሁ ዐንሁ ባስተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁን የሚበቃው እጁን ታፋውን ላይ አስቀምጦ ከዚያም በቀኙና በግራው በኩል በወንድሙ ላይ ሰላምታ ማቅረብ ነው ብለዋል። ሙስሊም በዘገቡት ሐዲስ ከዚያ ያነሰ አያብቃቃም። ነቢዩ ሰለላሁ ዐለይሂ ወሰለም በተግባራቸውም በቋሚነት ሁለቱን ሰላምታዎች ያደርጓቸው ነበር። በሱና ሰላት አንድ ሰላምታ ያብቃቃል። ይኸውም በኢብኑ ዑመር እና በዓኢሻ ረዲየላሁ ዐንሃ ሐዲስ ተረጋግጧል። አተስሊመታን 12ኛው በኪታቡ መሰረት 12ኛው ነው። ነገር ግን በዝርዝሩ ባለ 14ቱ መሰረት ስንተኛ ይሆናል? 14ኛ ይሆናል። እና መጨረሻው ተህያት ለተህያት መቀመጡ ለሁለተኛው ተህያት ነው። ልብ በሉ፣ የመጀመሪያው ተህያት አይደለም። ዒሻ ሰላት፣ ዙሁር ሰላት፣ አስር ሰላት፣ መግሪብ ሰላት ተህያት ስንቴ ነው የምንቀመጠው? የመጀመሪያው ተህያት ዋጅብ ነው። ኢንሻአላህ ስለ ዋጅብ ስናወራ በዝርዝር እንነጋገራለን። ነገር ግን ሁለተኛው ተህያት ምንድነው? ሩኩን ነው።
ሁለተኛው ተህያት መጨረሻ ሰላታችን መጨረሻ ላይ የምንሰግደው። በዚያው መልኩ ሱቢ ሰላት፣ ፈጅር ሰላት ስንሰግድ ስንቴ ነው ተህያት የምናደርገው? አንድ ተህያት ነው። የመጨረሻ ነው፣ የመጨረሻ አይደለም። ለዚህም ነው ምን ይሉታል? ይሄንን ተህያት ሩኩን የተባለውን ተህያት የመጨረሻው ተህያት ይሉታል። التشهد الأخير የመጨረሻው ተህያት። ምክንያቱም ሱቢ ሰላት መጨረሻ ነው በሰላት ላይ አይደል እንዴ? ስለዚህ ይሄ መጨረሻ ሰላታችን ላይ የምናደርገው ምንድነው እሱ ተሸሁድ ምን ይሆናል? ሩኩን ነው ማለት ነው። እሺ አሁን ስድስቱን ወይ ደግሞ ሰባቱን እንደገና ደግመን አይተናል፣ የቀሩትም ማለት ነው ግማሹን። እሺ አሁን እሱን ተረዳን አልተረዳን ለማወቅ ኪታባችንን ማስታወሻዎቻችንን ዝግት፣ አይን ትንሽ ጣል ማድረግ ችግር የለውም። እሺ ማስታወሻዎቹን ዝጉ፣ ሁላችሁም ማስታወሻ እየጻፋችሁ ያላችሁም ዝጉ፣ አትዝጉ ከፈለጋችሁ። እንደውም እናንተ እድለኞች ናችሁ፣ ምክንያቱም ስለ ጻፋችሁ በጣም ነው የማመሰግነው፣ እየጻፋችሁ ያላችሁ በፌስቡክ እና በዩቲዩቦች። እሺ ሶስቱን ግለጹልኝ። አሁን መጨረሻ ላይ ሰባተኛ ወይ ደግሞ ስድስተኛ ብለን የገለጽነው ሱጁድ ማድረግ ነው። ከሱ በኋላ ያሉትን ሱጁድ ማድረግ ብለን ቆጠርን። ከሱ በኋላ ያሉትን ሶስቱን ግለጹልኝ። ሶስቱን። እሺ ፋጡማ ጎበዝ ዘግቻለሁ ትላለች፣ ታማኝ ነች ማሻአላህ። ዘምዘም ዛሬ አለፈሽ፣ ምንም አይደለም። የደረስሽው ራሱ ኸይር ነው፣ በቂ ነው ኢንሻአላህ። ሶፊ አላህ ገር ያርግልሽ፣ ሸበካው አስቸግረኝ እያለች ነው። አላህ ገር ያርገው ኢንሻአላህ። ፋጢማ አባት ከማን ትጉ ሸበካው አዛብ አስገባኝ እያለች ነው። ኢንሻአላህ ኸይር ያርግላችሁ። ስምንተኛው እሺ እኔ ሶስቱን በተርቲብ ነው ፈልገው፣ ሶስቱን በተርቲብ ነው ፈልገው። ማነች ፌኔት ጩራ ሶስቱን በተርቲብ ነው። ስምንተኛውና 12ኛውን ነው የሰጠሽኝ አንቺ። እኔ የምፈልገው ስምንተኛውን፣ ዘጠነኛውና 10ኛውን ነው። 8፣ 9፣ 10ን። እሺ በሁለቱ ስጁዶች መቀመጥ፣ የተቀመጡ ነገሮች በእርጋታ ማድረግ፣ የመጨረሻው ተሸሁድ። ፋጡማ ወርቁ አይደለም፣ እኔ በፈለግኩት ተርቲብ አይደለም። እስቲ ሌላ የመለሰ ሰው አይቻለሁ። ማሻ አላህ ኡሙ ኑሪ መጣች፣ ጎበዝ። ተርቲቡ እንደሱ አይደለማ። Tartiibni akkasii miti ኡሙ ኑሪ፣ tartiibatti naa deebisi። በተርቲብ ነው የምፈልገው። ፋጡማ ብንት እስላም ስለዘጋሽ ነው የተሸወድሽው። በቃ ጎበዝ። ቅድም ዘግቻለሁ ያለችው እሷ ነች መሰለኝ። አይደለም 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 አይደለም። በሁለቱ ስጁዶች መካከል መቀመጥ፣ በእርጋታ መቀመጥ፣ የመጨረሻው ተሸሁድ ቅደም ተከተሎቹን መጠበቅ። ሙና ሙሐመድ ትንሽ የሆነች ስህተት አለች፣ አስተካክያት። ትንሽ የሆነች ስህተት ጎበዝ፣ ቆጥርልሻለሁ፣ ግን አስተካኪ ስህተቱን። አላህ ኸይር ያድርገው ፈይነት። እሺ ሀያት ነስሮ ስጁድ ማድረግ፣ በሁለቱ ስጁዶች መሃል መቀመጥ፣ ቀጥ ብሎ መቀመጥ። ስጁድ ማድረግ እኮ ቅድም ተገልጿል። ሀያት አለፈሽ፣ አስተካኪ ከደረስሽበት ሳትቀደም። እኔ ሁለት ሰው ብቻ ነው የምፈቅደው፣ በቃ ትክክል ይመለስ። ምክንያቱም ቆያችሁብን። ዛሬ ሰነፎች ሆናችኋል። ዛሬ ሰነፎች ሆናችኋል። ጎበዞች አሉ። በሁለቱ ስጁድ መካከል ቀጥ ብሎ መቀመጥ፣ ሁለተኛ ስጁድ ማድረግ ከዛ አይደለም። ዘይነባ አህመድ አይደለም። እሺ አመቱላህ ሙክታር ጥያቄው ከሰባተኛውን ስምንተኛውን አይደለ? በኪታቡ መሰረት ሰባተኛውን ወይ ደግሞ በእኛ ዝርዝር መሰረት ስምንተኛው፣ ዘጠነኛው፣ 10ኛው፣ በኪታቡ መሰረት ደግሞ ሰባተኛው፣ ስምንተኛውና ዘጠነኛው ሩኩን ግለጹ ነው። በቃ አለቀ። ይኸው ነው ቀላል ጥያቄ። እስካሁን በትክክል የመለሰ አንድ ሰው ብቻ ነው ከማስተካከያ ጋር። አይደለም ሰብሪና፣ አይደለም፣ ስህተት ነው። እኔ ባልኩት መሰረት ትክክል አይደለም። እኔ በገለጽኩት መሰረት አብዱልመሊክ ከድርስ gaafii ammallee irra deebi'ee jira si dabree bar። ሙና ሙሐመድ አው ደግሞ ትክክል አይደለም። ጎበዝ ሙከራሽ ጥሩ ነው። እየደጋገምሽ እየሞከርሽ ነው። بارك الله فيك። አንድ ሰው በቃ አሁን ቅድም ሁለት ነው ያልኩት፣ አንድ ሰው ከመለሱ አቆማለሁ። ሪያል ሐሰን አይደለም አይደለም አይደለም። ሙና አሁንም ጎበዝ ሞክረሻል፣ ግን በቃ እንደው እሺ፣ አፍወን ሱአል ፋጢማ አባት ጠይብ السؤال ሶስቱን ስምንተኛውን፣ ዘጠነኛውን፣ 10ኛውን ወይ ደግሞ ሰባተኛውን በኪታቡ መሰረት ስምንተኛውን፣ ዘጠነኛውን ሩክኖች ግለጹ ነው ያልኩት። የሰላት ሩክኖች። ከዲጃ ሙክታር ትክክል አይደለም። እንግዲህ ላስተካክል፣ መረጋጋት፣ አተያቱ፣ መቀመጥ፣ ሱጁድ አይደለም። ሽቶ ሀያት ነሱ ሱጁድ ማድረግ፣ ቀና ማለት፣ መረጋጋት። ጎበዝ ማሻአላህ ጎበዝ ሀያት። እሺ አስተግፊሩላህ አልዓዚም። እኔ ለምን እንዴት አዩኛላችሁ እላለሁ።
እኔ ሁለት አግኝቻለሁ።
እኔ ለምን እንዲህ ያዩኛል እላለሁ። ለካ እናንተ ፎቶ እያነሳቸው ነው። አይ ይህንን አልጠይቃችሁም።
ከብዶን ነበር።
መልሱም
እኔ የመጀመሪያ ብቻ ነበር ያልኩት።
ድንግርግር ብሏችሁ ነበር አይደል? ልክ እዚህም ድንግርግር ብሏችሁ ሀያት ነች የመለሰችው። ሀያት ኪታብሽን አይተሽ እንዳይሆን ኪታብ እንዳለሽ አውቃለሁ እርግጠኛ ስለሆንኩ ማለት ነው። እኛ ጋር ባለፈው ውድድር አሸናፊ ነበረች። መታ ከመክተብ ሀዲያዋንም ወስዳ ኪታቧን ወስዳለች። አላህ ይባርክልሽ፣ ልጆችሽን አላህ ይጠብቅልሽ ከቤተሰብሽ ጭምር። እሺ አሳቃችሁ ዛሬ ወላሂ መሳቅ እንደው ረስተን ነበር። እሺ አራቱን የቀሩትን አራቱን ግለጹልኝ። ሶስቱን ወይ አራቱን የቀሩትን ሶስቱን የመጨረሻዎቹን አራቱን ሩክኖች ወይ ደግሞ ሶስቱን ሩክኖች። እናንተ በቃ አለቀ እኮ መልሱን አውቀን አብረን አወቅ ነው። ሀያት ጀዛላ ኸይር ነገረችን። የቀሩትን የመጨረሻዎቹን ዋጅብ ለብቻው ሊሆን ነው ማለት
ዋጅብ ለቀ
አይደለ? ጊዜው ስለሄደ ከ20 ነው። አሙና እንደዛ አይደለም የመለስሽው፣ ትንሽ አፋለስሽው እኮ ቅደም ተከተሉን መልሰሻል አልኩኝ እኮ ቅድም፣ ግን እኔ በምፈልገው መልኩ አይደለም። ትክክል ነው ሙና መልሰሻል፣ ግን ትንሽ የሆነች ነገር እስቲ አስታውሺና ተመልሰሽ comment ሽን ተመልከች። لا إله إلا الله። يلا አራቱን በቅደም ተከተል የቀሩትን ፋይዝ ኢማም የቀሩትን አራት። አሾ አሺላ ወአለይኩም ሰላም ወራህመቱላህ። ተሸሁድ አልአኺር ተስሊም ሙታበዓ ላ አመቱላ ስህተት። አራቱን የቀሩትን ሶስቱን ወይ ደግሞ በኪታቡ መሰረት የቀረን ሶስት ነው። በዝርዝራችን መሰረት የቀረው አራት ነው። ቶሎ በሉ ሙና ይቀራል። አራት እኮ ነው ያልኩት። አሁን በኋላ ደግሞ መልሻለሁ እንዳትይ ቅደም ተከተሎቹን አይደለም። አራቱን የሚመልስልኝ ጎበዝ ማን ነው? አላህ የሚወፍቀው ሀዩ አብዶ። አዎ መጽሐፍ የሚጠቅመው ለዚህ ነው። ዘምዘም አህመድ ግልጽ አይደለም የመጀመሪያው ቃል። በጣም ጎበዝ ነች ዘምዘም፣ ግን የመጀመሪያው ቃል አልገባችኝም። ቶሎ ብለሽ ድረሽባት ሰው ሳይቀድምሽ። ሀያት ነስሮ በኪታቡ መሰረት ጎበዝ፣ ግን በዝርዝራችን መሰረት አንድ ትቀራለች። እንደዛ መሰለኝ ቅድም ሶስት ስለመለስሽ ማለት ነው። እሺ ፈቲያ ሙዴ በጣም ጎበዝ፣ ከድጃ ሙክታር ጎበዞች። በቃ ሶስትም አራትም ጎበዞች። በቃ እንደው ልለፋትችን እንደው እሺ በቃ ይበቃል፣ ይበቃል። ጀዛኩሙላህ ኸይር። ከዚህ ወላ ስሙ ያልጠራሁት እንደ ሶፊ ተስተካከለላት። እስቲ የሶፊን እኔ ጎበዝ ልጅ ነች። አንድ ነገር ይቀራላ ሶፊ፣ አንድ ነገር ቀርቷል። ሰኢዳ አሊ ማዕዘናቱ መከስ እሺ ያለውን ቅደም ተከተል መጠበቅ፣ ለተሸሁድ መቀመጥ፣ የመጨረሻ ተሸሁድ ማለት በአላህ መልእክተኛ ላይ ሰለዋት ማውረድ። ከሌላ ቦታ ወስደሽ ነው፣ እኛ እንደዚህ አላስቀመጥንም። ሰኢዳ አሊ ምክንያቱም ስለ ሰለዋት አልተነጋገርንም። ስለ ሰለዋት ነቢዩ ሰለላሁ ዐለይሂ ወሰለም ሰለዋት ማውረድ እኛ እዚህ ውስጥ አላስገባነው በኪታቡ መሰረት ስለምንሄድ ማለት ነው። እሺ ለማንኛውም ጥረትሽ በጣም ምርጥ ነው፣ ደስ ይላል። ጎበዝ ጎበዝ፣ አላህ ይባርክሽ። ሙና አሁን ተስተካክሏል። ነገር ግን አራት አላረግሽልኝም። ጎበዝ።
በጣም ጎበዝ ፌኔት። እሺ እዚህ ጋር አሁን የሱፍ ሰኢድ ጎበዝ። እሺ አራቱም ይመልስልኝ። ሳይ አላያችሁ ማለት ዝጋ ካሚል ምን ነካ?
በቃ
እንትን በቃ ፎቶ ልታነሳ ነው እንዴ? ሐፈዝከው ሁሉንም።
ለሚቀጥለው ነው ያነበብኩት።
አሃ ለሚቀጥለው ነው ዋጅባቶቹን። ጥሩ እሺ። እንደዛ ከሆነ ልጠይቅህ? አልጠይቅም። ማን ነው ሰይድ? ትሞክራለህ ወይስ ትተው ይለፍ?
ሊሞክር።
ሞክር። እሺ ስሙ።
እሺ ቀጥ ብለህ መቆም፣
እሺ።
ጦማይና፣ አተስሊም።
እሺ ቀጥል አንተ።
ለሁለት ከሱጁድ ቀጥ ብሎ መቀመጥ፣ ቀና ማለት ስምንተኛ፣ ዘጠነኛ ቀጥ ማለት ማለት ነው።
መቀመጥ። እሺ።
ከዛ ጡማኒና፣ ከዛ ጡማኒና ያው ተሽሁድ አለ። ከተሽሁድ ከዛ ለሱ ብሎ
አራት ነው። እኔ አንተ እኮ ወደ ስድስት ነገርከኝ። ቅድምም አውርተናቸዋል። ግማሾቹ ቅድም ያልናቸው ናቸው። እኔ የምፈልገው የመጨረሻቹ አራቶቹ ብቻ፣ የመጨረሻ አራቶች ወይ ደግሞ ሶስት ሶስት ወይ ደግሞ አራት የመጨረሻ።
መጨረሻ ጡማኒና፣
አዎ። እሺ።
ለተሽሁድ መቀመጥ፣ ተሽሁድ ለሱ ብሎ መቀመጥ፣ ከዛ ተርቲብ።
አላህ ከዛ ምን
ከተሽሁድ ቀና።
ተው።
ተሽሁድ አለ።
ችን እንዳትሸወድ።
ተሽሁድ አለ።
እሺ።
ለሱ ብሎ መቀመጥ፣ ከዛ ተስሊም ከዛ አልተርቲብ።
ተርቲብን ለምን መጨረሻ መጣው ታዲያ? በቅደም ተከተል ነው የምፈልገው እኔ። ቅድም የሄድክበት ቅደም ተከተል ሙምታዝ፣ ግን የሆነች ነገር ረስተህ ተስሊምን ረስተህ ነው። በጣም ጥሩ። እሺ ሸምስ።
ልክ ነው። ጡመኒና፣ ከዛ ቀጥሎ ለተሽሁድ ለመጨረሻ መቀመጥ፣
ጡማኒና ለተሸሁድ መቀመጥ፣
መጨረሻ ተስሊም።
አተስሊም ትክክል አይደል? ሶስት ነው የገለጽከው። የሆነች የተረሳች ነገር አለች።
የመጀመሪያው ለታህያ መቀመጥ፣ ታህያ መቅራት፣ ሁለቱ ተስሊማ፣ ተርቲብ ማለት።
ተርቲብ ስንተኛ ቁጥር ላይ ነው የመጣው? መጨረሻ ላይ ነው የመጣው በኪታቡ አይደለም። ካሚል መጣ፣ ድል መጣ። ደስ ይበል። ያላ።
ለተሸሁድ መቀመጥ፣ ከተሸሁድ ቀና ማለት፣ ያኔ ተሸሁድ
ስለሳክባቸው ነው። አየህ እንደ ከተሸሁድ የት ነው ቀና ምለው?
ተሸሁድ ማድረግ።
ከተሸሁድ ቀና ማለት እኮ አልቀድም። እሺ ሳቅ፣ አንዳንዴ ይሳቅ። እስከ መቼ ነው? ፈታ በሉ። እሺ።
ከዛ ተርቲብ።
እንደገና ድገምልኝ።
እሺ ተሸሁድ፣ ተርቲብ፣ ጡማኒና፣ ተስሊም።
አሁን አንተ አቦካው።
አደባለቅ። ተሸሁድ፣ ተርቲብ።
የኔ ኪታብ ክፍት ነው እንዴ?
አላየሁም፣ አላየሁም። ከዛ ጡማኒና
ፎቶ ያነሳ የለም?
ለተሸሁድ መቀመጥ አንደኛው።
አንደኛው ለተሸሁድ መቀመጥ፣
ከዛ ተርቲብ፣ ከዛ ጡማኒና፣ ከዛ ተስሊም።
ትክክል። ጡማኒናን አልፈነዋል።
እንዴት አልፈ?
ስምንተኛ ላይ ነው። እኛውን እንፈልገው ከዛ በኋላ ያሉትን።
የመጨረሻ።
እሺ ተሸሁድ።
9፣ 10፣ 11 እና 12 ተሸሁድ።
ተሸሁድ።
እሺ በጣም ጥሩ ሞክረሃል። በጣም ቆንጆ ነው። አሁን ኪታቡን አይቶ የሚመልስ ነው። አሁን መልሱ እዚህ ጋርም እየሳቁብን ነው። ኧረ ተው አትሳቁብን፣ ወደን አይደለም። እሺ እንግዲህ ዘጠነኛውና 10ኛው ምንድን ነው ብለናል? ተሸሁድና ለተሸሁድ መቀመጥ። ከዛስ 11ኛ
ተርቲብ።
ተርቲብ፣ 12ኛ ተስሊም።
ተስሊም።
አተስሊመታን በቃ አለቀ። ግልጽ ነው አይደል? ግልጽ ነው። ፌስቡኮች እና ዩቲዩቦች መጀመሪያ ዘጠነኛና 10ኛ ተሸሁድ እና ለተሸሁድ መቀመጥ፣ ከዛ በኋላ ተርቲብ፣ ከዛ በኋላ አሰላሙ አለይኩም ወረሕመቱላህ፣ ሰላሙ አለይኩም ወረሕመቱላህ። ጨረስን ሰላታችን። ፈንተሽሩ ይባል ነበር ድሮ ስንማር አይደል? ሲያልቅ ፈንተሽሩ፣ ወደ ቤት ወደ ቤት ቻው እንበላችሁ። እሺ፣ ለማንኛውም እንግዲህ አላህ ስብሓነሁ ወተዓላ ይባርካችሁ። ደርሳችንን በስርዓቱ ተከታትላችኋል። ሳሊሃ ማሻአላህ ገብተሽ እየሞከርሽ ነው። አሁን ያየሁት በጣም ይቅርታ። ባረከላሁ ፊክ። ተስሊም። እሺ፣ አራቱን ነው ነበር እኛ የምንፈልገው። ያው የተመለሰው እንግዲህ ልብ ካላልኩም በጣም ይቅርታ። ኢንሻአላህ ይሄ ደርስ በኦዲዮ መልክ ኢንሻአላህ እንደገና በዋትሳፕ ግሩፖች ላይ ይለቀቃል። እዛ ላይ ያልገባው ካለ በውስጥ መስመር ገብታችሁ ጥያቄው እዚህ ጋር አልገባኝም እንዳትሉ ዋትሳፕ ላይ ነገ ወይ ደግሞ ኢንሻአላህ አላህ ካለ ዛሬ ማታ ወይ ደግሞ ነገ እንደገና በዋትሳፕ ግሩፖች ላይ ይለቀቃል። እሱን ሰምታችሁ እንደገና እየደገማችሁ እየደጋገማችሁ ማየት ትችላላችሁ፣ ወይ ደግሞ ይቅርታ ማዳመጥ ትችላላችሁ እስኪገባችሁ። በዚያ ላይ ደግሞ ጥያቄዎች ይዘጋጃሉ። በዚህ ኢንሻአላህ በዚህ ደርስ ላይ በሱ ላይ ለመሳተፍ ሞክሩ። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ለኸይር የተሰበሰብን ያድርገን። አላህ ይቀበለን። አላህ ስብሓነሁ ወተዓላ የሚጠቅማቸውን ከተማሩ ያድርገን። ያ ረቢ የሚጠቅመንን አስተምረን። ያ ረቢ ዱንያችንና አኺራችንን የሚያሳምረንን ያ ረቢ አስተምረን። ያ ረቢ አስተምረን። ያ ሙዓሊመ ኢብራሂም፣ አላህ ስብሓነሁ ወተዓላ ነቢዮቹን አደምን ወዓለመ አደመ አልአስማአ ኩለሃ አለ። አላህ ስብሓነሁ ወተዓላ አደምን ሁሉን ነገር የሁሉን ነገሮች ስሞች አስተምሮታል። ኩን ፈየኩን ነው አላህ ስብሓነሁ ወተዓላ። ያ ረቢ ኸይሩ ሁሉ በስርዓቱ የምንረዳው አድርገን፣ ያ ረቢ የተረዳነውን የምንሰራበት አድርገን፣ ያ ረቢ የሰራነውን የምትቀበለን አድርገው፣ ያ ረቢ የተቀበለህን አሞ ደግሞ ያ ረቢ ምንዳችንን ጀነተል ፊርዶስ አድርግልን። ያ ሐዩ ያ ቀዩም፣ يا حي يا قيوم، يا ذو الجلال والإكرام، يا أكرم الأكرمين، يا أجود الأجودين، ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله وبركاته. ኢንሻአላህ ነገ ዋጅባቶችን አጥንታችሁ ነው በደንብ እሺ። ቀላል ነው። ዋጅባቶች ትንሽ ስለሆኑ አንተማ አሁን አጠናህ እኮ ጨረስክ። የነገውን እያነበብክ ነው ብለሃል። አንተ ጨርሰሃል። ለሌሎቹ ይብላኝ እንጂ
ለሚመጣው የተጨነቀ አለ እንጂ አሁን
አይደለ? አለፈ፣ ይህም አለፈ።
እንቅልፍ ነው።
يلا ሰላም።
እሺ እንግዲህ ዜድ ኡስታዝ ነው አዲስ ክርስቲያን ወገናችን የሆነች ልጅ ስለ እስልምና ማወቅ ትፈልጋለች። እናም ጥያቄ በዋትሳፕ ልካልኝ ነበር። አንቺ ደግሞ በዋትሳፕ ለእኔ ላኪው ጥያቄውን ምታቂ ይመስለኛል። ከዚህ በፊት ቁጥሩን ጠይቀሽ ያገኘሽ ይመስለኛል ዜድ። ስለዚህ ጥያቄውን ለእኔ ላኪልኝ። ኢንሻአላህ በአላህ እርዳታ እንመልስላታለን። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። ኢንሻአላህ ጀዛከላህ ኸይር፣ ባረከላሁ ፊኩም። አሰላሙ አለይኩም ወራህመቱላህ። ቀጣዩ ነገ ነው ደርሳችን፣ ነገና እንደገና እሮብ ነው። ቀጣይ ደርሳችን ነገ ነው። የቀረው ነገ ደርሳችን ነገ ነው። አላህ ስብሐነሁ ወተዓላ ለኸይር ይግጠመን። ነገ በዚሁ ሰዓት ልክ በዛሬው ሰዓት ሮብ ዕለት ደግሞ እንደዛው። ባረከላሁ ፊክ። እናም ዜድ ቁጥሬን ከበፊት የደረሰች ይመስለኛል። ካልደረሰች አሁንም በ inbox አነጋግሪን ኢንሻአላህ። ባረከላሁ ፊክ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።